ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ፣ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በክልሎቹ ዳግም ግጭት ማገርሸቱን፣ ቱርክ ስለከፈተችው አዲስ ጥቃት፣ ኤርትራ እንግሊዝን ስለመቃወሟ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአማራ ክልል ሰሜን ሸዋ ዞንና ኦሮሞ ብሔረሰብ ዞኖች ዳግም ግጭት ማገርሸቱን የአካባቢው ነዋሪዎች ገለጹ። በአማራ ክልል ሰሜን ሸዋና ኦሮሞ ብሔረሰብ ዞኖች ያሉ አዋሳኝ ወረዳዎች ላይ ባለፉት ዓመታት በተደጋጋሚ ግጭቶች ሲከሰቱ ቆይተዋል። በአካባቢው በተደጋጋሚ በሚፈጠሩ ግጭቶች ሰዎች ሕይወታቸውን አጥተዋል። ከአንድ ዓመት በኋላ ዳግም ግጭት ተከስቶ የሰው ሕይወት ማለፉን ነዋሪዎች ለአል ዐይን አማርኛ ተናግረዋል። የሸዋሮቢት ከተማ ነዋሪ እንደተናገሩት ከአንድ ሳምንት በፊት በሰሜን ሸዋ ዞን ስር ካሉ ወረዳዎች ውስጥ የቀወት ወረዳ አባል በሆነችው ኩሪ ብሪ ቀበሌና በኦሮሞ ብሔረሰብ ዞን ስር ካሉ ወረዳዎች በጅሌ ጥሙጋ ወረዳ ወሰን ቁርቁር ቀበሌ አዋሳኝ ቦታዎች ግጭት ተከስቶ ነበር። በዚህ ግጭት የሰዎች ሕይወት ባያልፍም ጉዳዩ ሳይስፋፋ በአካባቢው የነበረው የጸጥታ ኃይል ተቆጣጥሮት እንደነበር ነዋሪው አክሏል። በሚያዝያ 9 ቀን 2014 ዓ.ም ከሰዓት በግምት 9 ሰዓት ጀምሮ ከሸዋሮቢት ከተማ ወደ ደሴ በሚያስኬደው ልዩ ስሙ የለን መገንጠያና ጀጀባ በሚል በሚጠሩ ስፍራዎች በሁለቱ ብሔረሰቦች መካከል ግጭት መፈጠሩን ነዋሪው ተናግረዋል። እንደ ነዋሪው ገለጻ ግጭቱ የተፈጠረው በኦሮሞ ብሔረሰብ ዞን ስር ባለው ጅሌ ወረዳ ባሉ ቀበሌዎች ተሸሽገው በቆዩ የሸኔ ታጣቂዎችና በሰሜን ሸዋ ዞን ስር ካሉት የቀወት ወረዳና የሸዋሮቢት ከተማ አስተዳደር ነዋሪዎች መካከል ነው። የሸኔ ታጣቂዎች ከትላንት ጀምሮ ወደ ሸዋሮቢት ከተማ ለመግባት የጀመሩት ተኩስ ዛሬም የቀጠለ ሲሆን ውጊያው በከባድ መሳሪያ የታገዘ መሆኑንም ነዋሪዎች ተናግረዋል። በተጨማሪም ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ ነው ተብሏል። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል በሚል ስጋት ነው። የከተማዋ ከንቲባ አቶ አሳልፍ ደርቤ ለኢትዮ ኤፍኤም እንደተናገሩት በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት የተፈጸመ በመሆኑ ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታል ብለዋል። እስካሁን በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም ከነበረው ተደጋጋሚ ጥቃት አንጻር ቀጣይ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማዋ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ ነው ብለዋል። የቻልነውን ያህል ለማረጋጋት እየሞከርን ነው ያሉት ከንቲባው ሙሉ በሙሉ ምንም አትሆኑም፣ ችግርም አይፈጠርም ብለን ዋስትና ሰጥተን ከተማዋን እንዳይለቁ ለማድረግ ግን ተቸግረናል ነው ያሉት። ከከተማዋ የጸጥታ መዋቅር፣ የክልሉ ልዩ ኃይል፣ የፌዴራል ፖሊስ ጋር በጋራ እየሰራን ነው ያሉት አቶ አሳልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለ አረጋግጠዋል። ከዚህ ቀደም ነዋሪው ከከተማዋ እንዳይፈናቀል አረጋግተን የነበረ ቢሆንም በኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ተቸግረናል ሲሉ ተናግረዋል። እየወጡ ያሉ መረጃዎች እንደሚያመላክቱት በሸዋሮቢት በተፈጠረው ግጭት ምክንያት ከ2000 ሰዎች በላይ ተፈናቅለዋል። በሁሉም ዩኒየኖችና ሸማቾች በኩል ከ30 ሺህ በላይ የእርድ እንስሳት ሊቀርቡ ነው። ለመጪው የፋሲካና ለኢድ አልፈጥር በዓላት በሸማች ሱቆችና በዩኒየኖች በኩል የሚቀርቡ የእርድ እንስሳት ግዢን እየፈጸምኩ ነው ሲል የአዲስ አበባ ከተማ ህብረት ስራ ኤጀንሲ አሳውቋል። ከ500 በላይ ለቅርጫ የሚሆኑ የእርድ እንስሳትም በአሁኑ ሰዓት ግዢያቸው የተፈጸመ ሲሆን በአጠቃላይ ለመጪው የፋሲካና ለኢድ አልፈጥር በዓላት ከ3000 በላይ የሉካንዳ ከብቶች ግዢ በአማራና በኦሮሚያ አካባቢዎች ላይ የግዢው ሂደት እየተፈጸመ መሆኑን በኤጀንሲው የግብይት ዳይሬክተር ወይዘሮ ደብሪቱ ለዓለም ተናግረዋል። እንደ ዱቄት፣ ዘይት፣ በተለይ የድጎማ ዘይት በ148 የሸማች ህብረት ስራ ማህበራትና በሁሉም ዩኒየኖች በኩል እየገባ መሆኑን የተናገሩት ወይዘሮ ደብሪቱ በአነስተኛ ደረጃ የሚገኙ የህብረተሰብ ክፍሎችን ፍትሐዊ በሆነ መንገድ ለማገልገል መሰረታዊ የፍጆታ እቃዎችም እየገቡ ነው ተብሏል። እነዚህ ምርቶች የሚሰራጩት በተወሰኑ ቦታዎች ላይ ብቻ ሳይሆን በተለያዩ ቦታዎች ላይ ባዛሮችንም በማዘጋጀት ለበዓሉ አስፈላጊ የሚባሉ ምርቶችን ለህብረተሰቡ ፍትሐዊ በሆነ መንገድ ለማቅረብ እየተሰራ ነው ብለዋል።
ባለይዞታዎች ከሚያዝያ 20 ጀምሮ ባሉ 10 የስራ ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ ኤጀንሲው ጠየቀ። ከሚያዝያ 5 እስከ ጳጉሜ 5 ድረስ ባሉት 5 ወራት በሁሉም ክፍለ ከተሞች በተመረጡ 25 ቀጠናዎች ውስጥ የሚገኙ 21436 ይዞታዎችንና 40625 የጋራ መኖሪያ ቤቶችን በመስክና በሰነድ አረጋግጦ በህጋዊ ካዳስተር ሲስተም ለመመዝገብ መዘጋጀቱን የአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ አስታውቋል። ኤጀንሲው ዛሬ ባወጣው መግለጫ ለይዞታ ማረጋገጥ የተመረጡ ወረዳ፣ ቀበሌና ሰፈሮች የትኞቹ እንደሆኑ በዝርዝር የሚያሳይ መረጃ ከሚያዝያ 5 እስከ ሚያዝያ 10 ባወጣው የአዲስ ልሳን ጋዜጣ እትም፣ በቅርንጫፍ ጽሕፈት ቤቶችና በተቋሙ ማህበራዊ ሚዲያዎች ላይ መለቀቁን የይዞታ ማረጋገጥና አድራሻ ዝርጋታ ዘርፍ ምክትል ዋና ዳይሬክተሩ ጀማል ሀጅ ገልጸዋል። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ ስለሆነም ባለይዞታዎች አስፈላጊውን ቅድመ ዝግጅት በማድረግ ከሚያዝያ 20 ጀምሮ ባሉት 10 ተከታታይ የስራ ቀናት ቅርንጫፍ ጽሕፈት ቤቶች በሚያወጡት ፕሮግራም መሰረት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ አሳስቧል። ከዚህም ጋር ተያይዞ በተመረጡት 25 ቀጠናዎች ውስጥ ብቻ የመረጃ ልዩነት እንዳይፈጠር ሲባል ለ5 ወራት ያህል ምንም አይነት የስም ዝውውር እንደማይከናወን ኤጀንሲው ገልጿል። ኤርትራ እንግሊዝን ተቃወመች። ኤርትራ እንግሊዝ ጥገኝነት ጠያቂ ስደተኞችን ጉዳያቸውን ለማስፈጸም ወደ ምስራቅ አፍሪካዊቷ ሀገር ሩዋንዳ ለመላክ ማቀዷን ርካሽና ስነ ምግባር የጎደለው ስትል ተቃውማለች። የሀገሪቷ የማስታወቂያ ሚኒስቴር ትላንት ሚያዝያ 10 ባወጣው መግለጫ ሕገ ወጥ ያለው ስምምነቱ በርካታ ጥያቄዎችን የሚያስነሳ ነው ብሏል። በመሆኑ በገንዘብ ማበረታቻ የአፍሪካን ሀገር ተባባሪነት የሚጠይቅ ርካሽና ስነ ምግባር የጎደለው እቅድ ሊወገዝ እንደሚገባው መግለጫው በአጽንኦት ገልጿል። ባለፈው ሳምንት የእንግሊዝ መንግስት እንግሊዝ ቻናል ተብሎ በሚጠራው የውሃ አካል በኩል ወደ እንግሊዝ የሚገቡ አብዛኞቹን ጥገኝነት ጠያቂዎች በነጠላ አውሮፕላን ትኬት ወደ ሩዋንዳ እንደሚልክ ማስታወቁ ይታወሳል። ጠቅላይ ሚኒስትር ቦሪስ ጆንሰን ይህን የ120 ሚሊዮን ፓውንድ ፖሊሲ የበርካታ ሰዎችን ሕይወት ከህገወጥ የሰዎች አዘዋዋሪ ያድናል ብለዋል። ይሁን እንጂ የስደተኞች መብት ተቆርቋሪ ድርጅቶችን ጨምሮ በርካታ የእንግሊዝ መንግስት እቅድ አጥብቀው ተችተውታል። የኤርትራ ማስታወቂያ ሚኒስቴርም በመግለጫው በአጠቃላይ እቅዱን የነቀፈው ሲሆን የህገወጥ የሰዎች ዝውውርንና ዋና መንስኤዎችን፣ ተለዋዋጭ ሁኔታዎችንና ሰቆቃ ለመሸፈንም ያለመ ነው ብለዋል። መግለጫው አክሎም በውጫዊ አጀንዳዎች ከተቀሰቀሱና ከተባባሱ አስከፊ ግጭቶችና ጦርነቶች በተጨማሪ አንዳንድ ሀገራት በስውር የፖለቲካ ዓላማ በአንዳንድ ሀገራት ላይ ስልታዊ የህዝብ ቅነሳ እያደረጉ ነው ሲልም ወቅሷል። እነዚህ ዓለም አቀፋዊና ብዙ መልክ ያለው ወንጀል ዘላቂ መፍትሄ እንደሚያሻው ወሳኝ ማሳያዎች ናቸው ብሏል። የስደተኞችን ቅበላን በተመለከተ በእንግሊዝና ሩዋንዳ መንግስታት መካከል የተደረሰው ስምምነት ዝርዝር እስካሁን ይፋ አልሆነም። ይሁን እንጂ ከእንግሊዝ ወደ ሩዋንዳ እንዲሸጋገሩ የሚደረጉ ስደተኞች አብዛኞቹ ነጠላ ወንዶች እንደሚሆኑ ተገልጿል። በስምምነቱ መሰረት ሩዋንዳ ከእንግሊዝ የምትቀበላቸውን ስደተኞች የጥገኝነት ጥያቄ ትመረምራለች። የስደተኛው የጥገኝነት ጥያቄ ምላሽ የሚያገኝ ከሆነ በሩዋንዳ እንዲኖር ይፈቀድለታል። በሩዋንዳ የመኖር ፍላጎት የሌለው ስደተኛ ወደ ትውልድ ሀገሩ ወይም ሊቀበለው ወደሚችለው ሶስተኛ ሀገር ሊዘዋወር ይችላል። የሩዋንዳ መንግስት ስደተኞች በሀገሪቱ ሕግ ሙሉ ጥበቃ ይደረግላቸዋል፣ እኩል የስራ ቅጥር መብት፣ የጤናና የማህበራዊ አገልግሎቶችንም ያገኛሉ ብሏል። የሶማሊያ ምርጫ በቀጣዩ አርብ ይደረጋል ተባለ። የሶማሊያ ሕግ አውጪ ምክር ቤት የአፈ ጉባኤውን ምርጫ በቀጣዩ አርብ እንደሚያደርግ የሀገሪቱ ዜና ምንጮች ዘግበዋል። ምክር ቤቱ የአፈ ጉባኤውን ምርጫ ቀን ለመወሰን ዛሬ በተሰበሰበበት ሰዓት ወደ ምክር ቤቱ በተተኮሱ ሞርታሮች በትንሹ ስድስት የምክር ቤቱ ሰራተኞች ቆስለዋል ተብሏል። ነውጠኛው አልሸባብ ለጥቃቱ ኃላፊነትን ወስዷል። ሁለቱ ምክር ቤቶች የሀገሪቱ ፕሬዝዳንት የሚመርጡበት ቀን ገና አልተቆረጠም። በደቡብ አፍሪካ የጎርፍ አደጋ ያስከተለውን ከፍተኛ ጉዳት ተከትሎ ብሔራዊ የአደጋ ጊዜ አዋጅ ታወጀ። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ባለፈው ሳምንት በኳዙሉ ናታል ግዛት የደረሰውን ከፍተኛ የጎርፍ አደጋ ለመቆጣጠር ያስችላል የተባለ ብሔራዊ የአደጋ ጊዜ አዋጅ አውጀዋል። ፕሬዝዳንት ራማፎሳ ከሀገሪቱ ካቢኔ ጋር የጎርፍ አደጋውን አስመልክቶ ውይይት ካደረጉ በኋላ ብሔራዊ የአደጋ ጊዜ አዋጅ እንዲታወጅ መወሰኑን ትናንት ምሽት በሀገሪቱ ቴሌቪዥን ባደረጉት ንግግር አስታውቋል። አደጋውን የመቆጣጠርና የማስተባበር ስራም የፌዴራሉ መንግስት ከሀገሪቱ የክልል መንግስታትና ማዘጋጃ ቤቶች ጋር በጋራ የሚሰሩት ይሆናል ተብሏል። የአደጋ ጊዜ አዋጁ ቀደም ሲል የጎርፍ አደጋ በተከሰተበት በኳዙሉ ናታል ክልል መታወጁም ተመላክቷል። አዋጁ በሀገር አቀፍ ደረጃ መታወጅ ያስፈለገበት ምክንያትም የጎርፍ አደጋው ያስከትለውን ከፍተኛ ውድመት በክልል ደረጃ መቆጣጠር ከባድ በመሆኑ ነው ሲሉም ፕሬዚዳንት ራማፎሳ ተናግረዋል። በዚህ የጎርፍ አደጋ በአፍሪካ በጣም ትልቁና በርካታ የንግድ እንቅስቃሴዎች የሚከናወኑበት እንዲሁም ለደቡብ ኢኮኖሚ የጎላ ጠቀሜታ ያለው የደርባን ወደብ ከፍተኛ ውድመት ደርሶበታል ነው ያሉት ፕሬዝዳንቱ። ወደቡ ከቀሪው የሀገሪቱ ክፍል ጋር በሚያገናኘው መንገድ ላይም የጎርፍ አደጋው ከፍተኛ ጉዳት በማድረሱ የወደብ መዳረሻ መቋረጡንም ነው ፕሬዝዳንቱ የገለጹት። ይህ አስከፊ የጎርፍ አደጋ ኳዙሉ ናታል ከ1987 እንደ አውሮፓውያን አቆጣጠር ወዲህ ያስተናገደችው እጅግ የከፋው የጎርፍ አደጋ መሆኑንም ተገልጿል። ቱርክ በኢራቅ የኩርድ አማጽያን ላይ አዲስ ጥቃት ከፈተች። እሁድ ምሽት የጀመረው የአየርና የምድር ዘመቻ በሰሜን ኢራቅ የሚገኙትን የፒኬኬ ተዋጊዎች ላይ ያነጣጠረ ነው ብላለች አንካራ። ቱርክ በሰሜናዊ ኢራቅ በሚገኙ የኩርድ ተዋጊዎች ላይ አዲስ የአየርና የምድር ጥቃት ጀምራለች ሲሉ የመከላከያ ሚኒስተር ሁሉሲ አካር ተናግረዋል። የኮማንዶ ዩኒቶችና ልዩ ኃይሎች የአየር መጓጓዣዎች በመታገዝና Operation Claw Lock ላይ የተሳተፉ ሄሊኮፕተሮችን በማጥቃት በሰሜን ኢራቅ ሜቲና፣ ዛፕ እና አቫሺን ባሲያን ክልሎች የኩርዲስታን ሰራተኞች ፓርቲ መደበቂያ ቦታዎች ላይ እያነጣጠሩ መሆናቸውን አካር ወታደሮች እንደነበሩ አልተገለጸም። የመከላከያ ሚኒስቴር እንዳስታወቀው እሁድ ምሽት የተጀመረው ዘመቻ ፒፒኬ በቱርክ ላይ መጠነ ሰፊ ጥቃት ለመሰንዘር ማቀዱ ከታወቀ በኋላ ነው። የኦፕሬሽኑ እቅድ በቱርክ ሚዲያ ለሳምንታት ተዘግቧል። የኢራቅ የራስ ገዝ የኩርድ ክልል ጠቅላይ ሚኒስትር ማሱር ባርዛኒ ወደ ቱርክ ካደረጉት ያልተለመደ ጉብኝት ከ2 ቀናት በኋላ የተጀመረው ስለ አንካራ እቅዶች ገለጻ ተደርጎላቸዋል። ባርዛኒ ከቱርክ ፕሬዚዳንት ረሴፕ ጣይብ ኤርዶጋን ጋር ከተነጋገረ በኋላ በሰሜናዊ ኢራቅ ውስጥ ደህንነትና መረጋጋት ለማሳደግ ትብብርን ማስፋፋት በደስታ እንደሚቀበሉ ተናግረዋል። ሩሲያ ትላንት ሌሊት ዩክሬን ላይ በፈጸመችው መጠነ ሰፊ ጥቃት ከፍተኛ ኪሳራ ማድረሷን አስታወቀች። ሩሲያ ሌሊቱ ሙሉ በአየር ኃይል፣ በሚሳኤል፣ በመድፍና በአየር መቃወሚያዎች ታግዛ በፈጸመችው ሰፊ ጥቃት በዩክሬን ወታደራዊ ኃይል ላይ ከፍተኛ ኪሳራ ማድረሷን የሀገሪቱ መከላከያ ሚኒስቴር አስታውቋል። ጥቃቶቹ ኢላማ ያደረጉትም ካርኪቭን፣ ዛፖሮሺያን፣ ዶኔስክን እንዲሁም በማይኮላይቭ ወደብ የምትገኘው ዲፕሮ ፔትሮቭስክ መሆኑን ነው የተመለከተው። በጥቃቱ በመቶዎች የሚቆጠሩ ኢላማዎችን ሩሲያ መምታቷን መከላከያ ሚኒስቴሩ አስታውቋል። ሌሊት በተፈጸመው መጠነ ሰፊ የሚሳኤል ጥቃት አምስት የዩክሬን ወታደራዊ የእዝ ማዕከላት፣ አንድ የነዳጅ ዴፖ፣ ሶስት የጥይት መጋዘኖችን ጨምሮ በአጠቃላይ 16 የተጠኑ ኢላማዎች ወድመዋል። በተዋጊ ጀቶች ደግሞ 108 የዩክሬን ወታደራዊ ኃይሎችና የመሳሪያ አቅርቦቶች ይገኙባቸዋል ባለቻቸው አካባቢዎች ላይ ጥቃት ፈጽማለች። 12 የዩክሬን ሰው አልባ የጦር ድሮኖች፣ ታንኮች፣ ሚሳኤሎች እንዲሁም ዴፖዎችን በሩሲያ ሚሳኤሎች ተመተው መውደማቸውም ነው ሚኒስቴሩ ያስታወቀው። በመድፍ በፈጸመችው ጥቃት ደግሞ 315 የዩክሬን ወታደራዊ ኢላማዎች እንደተመቱና ሁለት ሚግ 29 ጀቶቻቸውም እንደወደሙ ነው የሩሲያ መከላከያ ሚኒስቴር የገለጸው። የሩሲያ መንግስት ዩክሬን በመጪው የፋሲካ በዓልና ከዛ በኋላ ባሉት ተከታታይ ቀናት ጥቃት ልትፈጽም እንደምትችል መረጃ እንዳለውና ጥቃት የምትፈጽም ከሆነም ከሩሲያ በኩል በሚሆነው የአጸፋ ምላሽ እልቂትን እንዳታስተናግድ ስጋት እንዳለው ማሳሰቡን ሮይተርስ ዘግቧል። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ ያዝነው ዜና በዚሁ ያበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።